አንቺን ብናገኝሽ እንባችንን የምትጠርጊ፣ ህመማችንን የምትታመሚ፣ ስናለቅስ አብረሽን የምታለቅሽ፣ ስንደሰት አብረሽን የምትደሰቺ፣ አንቺን ለማጥፋት የማይታሰብ ነው። ማንም
እኔ ሲጋ ተናነቀኝ፣ ምን እንደምል አላውቅም። በጣም አመሰግናለሁ። የገንዘብ እርዳታ ከሆነ አሁን ላይ የህፃን ልጅ እርዳታ በቃ ካልሆነ ካልሆነ ማሬ እየሰማንሽ ነው የኔ ውድ።
አይደለም። አይደለም እህት። እሺ፣ እኔ የ4000 ድርሃም ተከድቼ ነበር። እዚህ ዱባይ ነው ልጁ። 6 ወሬ ብገባ ማለት አላስገባኝ ብለሽ ብዙ ጊዜ ለፍቼ ነበረ። እንዴት እንደሚጻፍን comment ም አላቅ ነበር።
አንድ ኧረ እኔ ደከመኝ አላስገባኝ ብለሽ አትበሉ። አላስገባኝ አላልኩም እኔ። Comment ላይ ወረፋ ነው እዚህ ቤት፣ በእድል ነው እዚህ ቤት። በቃ እንደ እድል moderator ኦች ናቸው የሚያስገቡት። እድልሽ ሆኖ ከሳቡሽ ሳቡሽ ነው እንጂ ከሊት አላስገባም ያልኩት እኔ ስማቸውን እየጠራው ደላሎችን፣ ሌቦችን መጥተው እዚህ ቤት አንድ ቁጥር ሁለት ቁጥር ሲጽፉ ስማቸውን እየጠራው እናንተን አላስገባም አልኩኝ እንጂ አንቺን እኔ ታውቂሽ ነው ማሬ አላስገባሽ።
አቡዬ ይቅርታ። እሺ ማሬ፣ 6 ወሬ ግን እኔ እጽፋለሁኝ። Comment ኡ በጣም
ይበዛል። በቃ 6 ወር ሙሉ እዚህ ቤት አንድ ቁጥር ብጽፍ ብጽፍ ተራ አልደረሰኝም በይ፣ እንደዛ በይ።
እሺ እህት ይቅርታ።
እኔ ማር ችግር የለውም። እሺ ማን ነው 4000 በላሽ?
እዚህ ዱባይ ነው የሚኖረው ልጁ።
ፍቅረኛሽ ነበር?
እህት አዎ፣ በዛ አጋጣሚ በጣም ወድሻለሁኝ። ላ እኔ እና እሱ እናወራለን፣ ግን እንዲልክልኝ ነበር ሀገር የተባባል ነው። ቆይ ገና እንትን ይሄ ምንዛሬ አልበዛ፣ ምንዛሬ ሲበዛ ልክልሻለሁኝ አለኝ። እሺ አልኩ። ከዛ ቀይሶ ካላገባሽኝ አልክም አለ። እሱ ደግሞ ልጆች አሉት ኢትዮጵያ፣ እዚህም ሀገር ሚስት አለው። ቤተሰብ እምቢ ሲል
እሱ አሁን ፍቅረኛ ናት ወዳ ፈቅዳ ሰርታኝ ነው ቢልስ እንዴት ከመሬት ተነስቶ ሀዋላ እንድትልኪለት ብር የሰጠሽው ሰው ካላገባሽኝ አልልክም ይላል? ምን አይቶ ነው?
ወላሂ ላዚም እሱ ልጅ አለው፣ ትዳር አለው። እንዲልክልኝ ነበር የተስማማ ነው። በእኔ ላክልሽ።
ደውዬ ልንገራት። የሚስቱ ስልክ አለሽ?
የሚስቱ ቁጥር የለኝም። እሱ ነው በቃ እምቢ አለኝ። ፎቶ አለኝ እህት።
ፎቶ ሲለጠፍ ሚስቱ ይደርሳታል። ችግር የለውም። አሁን መጀመሪያ share አድርጊለት። ካለበለዚያ ሚስቱ ጋር እናደርስለትና አርፎ ይቀመጣል። እንደዚህ አይነት ወንዶች፣ ባለትዳር ናችሁ ወንዶች፣ I swear to God ለሚስቶቻችሁ ነው የምናደርሰው። ባለትዳር ወንድ እንደሚማግጥ ካወቅን ማንም ይሁን ማን እያወጣ እናጋልጠዋለን። ለሚስቱ ሄደን እንናገራለን። ትዳሩ ይፈርስለታል። ካለበለዚያ ትዳሩ የሚፈልግ ከሆነ ተሰብስቦ ይቀመጥ። አሁን አንቺ መጣና ደግሞ ጠይቃኝ ነው አስቸግራኝ ነው ካለ አንቺ ነሽ የምትዋረጂው።
አቡዬ ደግሞ ማለት ወላሂ ሀቡዬ ቁርአን መታልሻለሁ። ወረበል ካባ አላህ ምስክሬ በህይወት ዘመን
እንዴ ምን አመጣው ይሁሉ መሀላ ጉድፈላ። ወይ ጠብቂ፣ እዚሁ ሁኚ፣ የትም እንዳ
ወላሂ ሀቡዬ ቁርአን መታልሻለሁ። ወረበል ካባ አላህ ምስክሬ በህይወት ዘመን
እንዴ ምን አመጣው ይሁሉ መሀላ ጉድፈላ። ወይ ጠብቂ፣ እዚሁ ሁኚ፣ የትም እንዳትሄጂ። የሚያውቅሽ ሰው ስለመጣ አስገባልሻለሁ። ከዛ አምልጠሽ ብትወጪ ውሸታም ነሽ።
ሀውዬ ይቺ ፎዚ በጣም ውሸታም ናት። እሺ ወንድሜ ሞተ እያለች በውሸት የምትዘባርቅ በጣም ውሸታም ናት እና ትስሚያት።
ወንድሜ ሞተ ብለሽ ትዋሻለሽ?
አዎ በጣም ደግሞ
ወላሂ ላዝም የሚያቀኝን ሰው ታስገቢ ይችን አላቃትም።
አንቺ መጀመሪያ እውነተኛ ሰው ለመሆንሽ ማስረጃ አምጪ።
እሺ ትደውያለሽ? ቁጥር ልስጥሽ?
መጀመሪያ ማስረጃ አንቺ ወንድምሽ እንደሞተ የሚያውቅ ሰው
እሺ ቁጥር ልስጥሽ። እዚህ እንዳስረዱኝ ቤተሰብ ሁሉ እንዲያስረዳኝ ለእናቴ ደውላ እንዳስረዳኝ።
ቲክቶክ ላይ የሚያውቅሽ ሰው ቁጥር ሰተሽኝ ሳይሆን ቲክቶክ ላይ የሚያውቅሽ ሰው share አድርገሽ መጥተው እዚህ ጋር guest ገብተው አንቺ ወንድምሽ እንደሞተ የእውነት እንደሚያውቁሽ አንድ ሰው የሚመሰክርልሽ ሰው።
አዎ አከራይን ቁጥር እሺ ልስጥሽ።
ቁጥር ምን ያደርግልኛል? Share አድርጊና አከራይሽ ቲክቶክ የላትም?
አላት፣ ግን ስሟን አላውቃትም። ዘይነብ ነው የምትባለው።
አንቺ ደውይላትና አከራይሽን ቲክቶክ ላይ ነይ ግቢና መስክሪልኝ 4000 ብሬን እንዲያስመልሱልኝ ካለበለዛ በያት ብለሽ ንገሪያትና ትምጣ አከራይሽ እዚህ ጋር።
መውቼ።
እሺ እስከዛ አንቺ ምን ያህል እርግጠኛ በሆንሽበት ነገር ነው ልትናገር የገባሽው? ማሪ አውቃታለሁ ያልሽ የት ነው?
ሀቡዬ ትሳደባለች። በስድብ ነው የማውቃት እኔ ቆይቻለሁ። በውሸት ደግሞ እምነት ትሳደባለች።
ታገኛለሽ። ስለተሳደበ ብቻ ወንድሙ አልሞተም ማለት ነው። የተሳዳቢዎች ወንድም አይሞትም ማለት ነው። መሳደብ ጥሩ ነው እያልኩ አይደለም። በጣም ብዙ ተሳዳቢዎች አሉ። ግን አንድ ሰው ተሳዳቢ ስለሆነ ብቻ ወንድሙ አይሞትበትም ማለት ስድቡ ፈርቶ
እሺ ታያታለሽ መጨረሻ ላይ ሁሉንም አንቺ ማጣራት ትችያለሽ።
እሺ፣ እኔ የወንድሟን ብቻ case ንገሪኝ። እንዴት ሰው ወንድሙ ሳይሞት ሞትኩኝ ሞተብኝ ይላል? እሱ part ብቻ፣ ሌላውን አይደለም።
ስልሽ አባቴም ወንድሜም ሞተ ነው የምትለው። ስዘቀዝቅም ስለተዋሽም ስላየዋት ነው። ብዙ ቦታ እኔ አውቃታለሁ።
ማንን?
ፎቶ ትዘቀዝቃለች የሆነ ልጅ።
የሆነ ልጅ ይህኔ ብሯን የበላባት ልጅ ይሆናላ የምትዘቀዝቀው።
No፣ እሱ አይደለም ሀቡ፣ መጨረሻ ላይ ሁሉንም ታገኘዋለሽ። አሁን ይቀጥሉ፣ እኔ እወጣለሁ።
No፣ እንዳትወጪ፣ ቆይ አባቷ እንደሞተና እንዳልሞተ ልጠይቃት። አንቺ አባቴና ወንድሜ ሞተ ትላለች ነው ያልሽው። ሶፊ የት ጠፍተሽ ነው? ከትናንት ወዲያ አላየሁሽም። ሶፊ ደህና ነሽ? I miss you ማሬ። እሺ ቆይ ማሬ፣ ቆይ ስትመለስ አከራይዋ ጋር እየደወለች ነው። By the way እኔ አንድ ሰው ተሳዳቢ ስለሆነ፣ ሱሰኛ ስለሆነ፣ ጠጪ ስለሆነ፣ የሆነ ነገር ስለሆነ ጃጅ አላረግም። የሰው ልጅ ጃጅ የሚደረገው በስራው ነው። ሰው የሚበድል፣ ጨካኝ፣ ውሸታም ምናምን ከሆነ፣ ሰውን የማይነካ ከሆነ፣ ራሱ ላይ ከሆነ፣ አንድ ሰው ጠጪ ቢሆን ተጎዳ የራሱ ጉበት፣ ተበጥብጦ ፈሰሰ የራሱ ጉበት። አንድ ሰው አጫሽ ቢሆን ተቃጠለ የራሱ ሳምባ። አንድ ሰው ተሳደበ ኃጢአቱ የሚመዘገብበት እራሱ ላይ፣ እኛ ምን አገባን? አንድ ሰው ክፉ የሚባለው ሌላን ሰው ሲበድል ነው፣ ሌላን ሰው ሲነካ ነው እንጂ ራሱ ላይ የሚያደርገው ነገር በራቁቱ ሄደ ተራቆተ የራሱ ገላ፣ እኛ ምን አገባን? አንድ ሰው ሌላውን ሰው ሲነካ፣ የሌላን ሰው መብት ሲነካ፣ ሌላውን ሲበድል፣ ለምሳሌ ሰራተኛ ቀጥሮ ደሞዝ ሲከለክል፣ ሌላውን ሲያስርብ፣ የሰውን ሀቅ ሲወስድ እንጂ በራሱ ላይ ተሳዳቢ ሆነ ጨዋ ሆነ ለራሱ፣ ጨዋ በሆን ጨዋነቴ ለራሴ፣ ተሳዳቢ በሆን ብልግናዬ ለራሴ፣ የሚጻፈው ራሴ ላይ ኃጢአቴ። እና ዋናው የሰው ልጅ ሌላውን አይንካ። በራሱ ላይ እንደፈለገ መሆን ይችላል ማንም ሰው። አከራይዋ ጋር እየደወለች ነው የሁሉ ሰዓት። ወይ ጉድ! ሐዋላ ልትልክ 4000 ድርሃም ሰጥተው ካላገባሽኝ አልልክልሽም። ባለትዳር ሆኖ ለሚስቱ ነግረን ካላወቅን ዛሬ። አቤት።
ፈርዶስ የምትለውን አስገቢያት እህት።
እሺ አስገባታለሁ። አባትሽ ሞቷል ማሬ?
አዎ አባቴ ሙቷል፣ ወንድሜ ሙቷል። ወንድሜ ደግሞ ባለፈው አመት ነው የሰማሁት፣ ገና ደብቀው ማለት ነው። እህቴ ጓደኛ።
ችግር የለም ውዴ። አከራይሽ አባትሽም ወንድምሽም መሞቱን ታውቃለች?
አዎ ታውቃለች።
Okay።
ግን ይቺ ልጅ ወላሂ ሀቢባዬ አላህ ምስክር ያላቃት የሚችል ልጅ እሱም ወላሂ
በጣም እንደሆነ ልንገርሽ ማሬ፣ ችግር የለውም። አሁን እኮ አንቺ አባቴም ወንድሜ ሞቷል ብለሻል። አከራይሽ ገብታ ትመሰክርልሻለች። ችግር የለውም። የአቅማችንን እናደርጋለን። ገንዘብ አናዋጣልሽም፣ ግን ልጁን ጠርተን እንጠይቅልሻለን። ግን መሀላ አትማይ የኔ እናት፣ አያስፈልግም። ካመንሽ እንመንሽ፣ ካላመንሽ ጥንቅር እንበል። አትማይ እሺ።
እሺ እህት አለሜ በጣም ይቅርታ በአጋጣሚ።
ውዴ እናመሰግናለን፣ ግን ተሳስተሻል። እሺ አባቷም ወንድሟም ሞተውባታል። እናመሰግናለን።
ፈርዶስ የምትለውን አስገቢልኝ።
ፈርዶስ ማን ነው የሚለው?
ፈርዶስ ነው የሚለው አካውንቷ።
ፈርዶስ ብቻ።
ያት እዚህ ፈርዶስ ህልመኛዋ፣ ፈርዶስ ነኝ ህልመኛዋ፣
ፈርዶስ ነኝ ህልመኛዋ የሚል account አስገቡ moderator ኦች please። አከራይዋ ናት ልትመሰክርላት ነው የመጣችው።
ጓደኛዬ ናት።
Okay። አከራይሽ
አከራይ ቢደውል፣ አይዋ አከራይ ቢደውልላት ስልክ አላነሳችልኝም።
ጓደኛሽማ ለአንቺ ነው የምትመሰክረው። አከራይሽ
ያው እሷም አብራኝ ይችም አብራኝ ስለኖረ ኢጃዛ ቤት እህቴ አንድ ነን።
እሺ ችግር የለም።
እሷም ለቅሶ ደርሳኛል። ያኔ ሌላ ቤት ነበርኩ እንዳጋጣሚ በፊት አንድ ቤት ነበር።
ውዶቼ member ሁኑ። ከስሜ ጎን ያለውን ልብ ቅርጽ እየነካችሁ member ሁኑ። እሺ እየተሽከረከረ ነው ልትገባ።
ኔትወርክ የለኝም መሰለኝ።
ገብተሻል ማሬ?
እሰማለሁ።
አዎ ትሰሚያለሽ። ገብተሻል።
እሺ ሀቡዬ እንዴት አደርሽ? ላውራ ወይስ አለን? ትናንት ጠፍተሽ ስለዋልሽ በጣም ጭር ብሎ ነበር ቲክቶኩ። የእኛ ድምቀት።
እኔም በጣም የናፈቃችሁኝ ጭንቅ ነው ያለኝ። አመት ቲክቶክ ላይ ያልገባው ነው የመሰለኝ።
Busy ሆኜ የቤቱ ስራ አላልቅም ብሎ ነው።
ቤታ የለች፣ አንቺ የለች። በጣም ነው የናፈቅንሽ የምር ኑሪልን፣ የኛ ድምፅ፣ የኛ ተቆርቋሪ። ወላሂ እኔ ማለትም ወንድሟ እና አባቷ ስለሞተው ልመስክርላት ለፎዚያ። አንደኛ ፎዚያን ትንሽ አዎ ወንድሟ ሞቷል። እናቷንም አውርቻታለሁኝ። ወንድሟ እንደሞተ እኔ እመሰክራለሁ። ግን ይቺ ልጅ የምትሳደበው ለምን እንደው ታውቂያለሽ? ትናገራለች። ወንድምንም አባትንም ማጣት በስደት ላይ ቀላል አይደለም። እና ምንድነው ሰው የሚላት? እብድ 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 ነው የሚላት። ከዛም በኋላ እሷን እንድትናገር ያደርጓታል ማለት ነው። እኔ ተዚች ልጅ ጋር አብሬያት ኖሬያለሁ። ይቺ ልጅ ማለት በጣም ብዙ ጫና የደረሰባት በጓደኞቿም በቤተሰቦቿም ብዙ ጫና የደረሰባት ናት እና ንግግር ምናምን ስለማችል ነው። እና ደግሞ ያ ብር የተበላውንም የተባለውን ሰውዬ የዛሬ 2 ዓመት
ማሬ ወንድሜ ከታች ያለሽው
ወይዬ
ሁለታችሁም እኩል አውሩ አንዴ።
እሺ እኔ ማለት ነው።
እኩል
እሺ እኔ ማለት ነው ወንድሜም አባቴም ሙቷል።
እሺ ሀቡ
እኩል አውሩ። እኩል እኩል ሁለታችሁም አንድ ላይ ወንድሜም አባቴም ሙቷል በሉ።
ወንድሜም አባቴም ሙቷል።
ለምን እኩል አታውሩም? ሁለታችሁም እኩል አውሩ።
ፈርዶስ
ወንድሟም አባቷም ሞቷል። ማሬ ወንድሟም አባቷም ሞቷል። የኔ ውድ ሀቡዬ ድምጻችን አንድ ስለሆነ ነው።
አንድ ሰው አንድ ሰው እንደሆናችሁና እንዳልሆናችሁ ለማረጋገጥ ነበረ። አንድ ሰው አለመሆናችሁን አረጋግጫለሁ። እሺ ቆይ እኔ የምልሽ አንድ ቤት ነው የምትኖሩት? ያስተጋባል።
ላ እኔ kitchen ስለሆንኩኝ ለዛ ነው የሚያስተጋባው ማሬ እንጂ አንድ ቤት አይደለንም። በፊት አንድ ኢጃዛ ቤት ኖሯል። አባቷ ሲሞት ያው አባቷ ተመሞቱ አባቷ እንደሞተ እኔ አልነበርኩም፣ ግን አባቷ እንደሞተ ሁልጊዜ እንደሚያጽናኗት ምናምን አውቃለሁ። ወንድሟ ሲሞት ግን ለቅሶ ሄጃለሁ። እናቷንም ደውዬ አውርቻታለሁ። እየደወለች አልፎ አገደም ስለምታናገረኝ እናቷ አማና ልጄን ምንም ነገር አታውቅም በሰው ሀገር እንዲያቀርብኝ ስለምትለኝ አልፎ አገደም እናቷን በሄድኩ በተገናኘን ሰዓት እናቷን አወራታለሁ። ማማ ራህት እና ይቅርታ በለቅሶና በሀዘን አይቀለድም። እኔም ቁስለኛ ስለሆንኩ ማለት ነው። ያች ልጅ ዮምኪን ስለሰደበቻት በዚህ አይደለም የሰው ልጅ ምን እንትን የምንለው ግን ተበዳይ ለመሆኗ ይች ልጅ ተበዳይ ናት፣ የዋህ ናት፣ ማንንም ታምናለች። ይቺ ልጅ ማለት ነው። ይቺ ፎዚያ ወንድም የምትለው እና ወንድሟ እንደሞተ አባቷ እንደሞተ ለመሰክር ነው። ብሩንም የበላት የተባለው ደግሞ
እሺ አሁን አምነናል ወንድሟና አባቷ እንደሞተ። ለዚህ ብቻ ነው አንቺን የጠራንሽ። ሌላው ጥያቄ ደግሞ በመጀመሪያ ደረጃ ወንድሟ መቼ ነው የሞተው?
ወንድሟ አመት አይሞላውም፣ በዚህ አመት አይሞላውም፣ 9 ወር 10 ወር ይሆነዋል እንደው በግምት።
በምን በሽታ?
በድንገት ነው የሞተው። በረብሻ ምክንያት ነው የሞተባት። እንደዛ ነው
አባቷስ በምንድን ነው የሞተው?
አባቷን እኔ አላውቅም። ኢጃዛ ቤት ከመግባቴ በፊት ነበር አባቷ።
ጠይቂ አታውሪ ማለት እሷ ናት የምትመልሰው። ጓደኛሽ አለች አንድ ኢጃዛ ቤት አይደል የምትኖሩት ታውቃለች አይደል?
እኔ ተመግባቴ በፊት እዛ ኢጃዛ እሷ ቀደም ብላ ትገባለች፣ እኔ ከኋላ ከተል ብዬ እገባለሁ። ግን ስለ አባቷ ሞት ሁልጊዜ ታወራለች እና አባቷ እንደሞተ ደግሞ ሌሎችን ጓደኞቻችን ያውቃሉ። እና በምን እንደሞተ አባቷን አላውቅም።
ዓመት ሆነው አባትየው ከሞተ መቼ ነው የሞተው አባቱ?
ቆይ እኔ እንኳን ሳቃት ይችን ፎዚያን 2 አመት 3 አመት ይሆነኛል። ተዛ በፊት ነው አባቷ የሞተው።
ታዲያ የቅድሟ ልጅ ምን ሆና ነው? በምን ተገናኝተው ነው ውሸቷን ነው አትመኗት ብላ የገባችው?
ይኸው ሀቡዬ አነጋገር አችልም ብዬሻለሁ። ፎዚያ ወንድም የምትለዋ ልጅ አነጋገር አትችልም ትንሽ እና የዋህ ናት። ሰው በንግግሩ ያሳምናል። ይችል ምንድን ነው ሲነኳት፣ በ comment ም በምንም ሲነኳት ጥርግ አድርጋ ነው የምትሳደበው፣ ለመሳደቡ ማለት ነው። በዛ ሰድባት
Live ትገባለች።
ላ በዚህ በቲክቶክ ምናምን አንድ አንድ ነገር ስለቅ አንቺ እኮ እብድ ነሽ፣ አንቺ እኮ እንዲህ ነሽ፣ አንቺ እኮ እንዲህ ነሽ ይሏታል። ከዛ ያኔ የግል ጠባል አይደለ? በዛ ብዙ ሰው ያኔ እንትን አይላትም። ብዙ ተናግራ ማሳመን አችልም። እኔ ስለማውቃት አብራ ይኖራለች፣ አብረን በልተናል፣ አብረን ጠጥተናል። ወላሂ ግን አባቷና ወንድሟ እንደሞቱ በትክክል አባቷና ወንድሟ ሞተዋል። እንደገና ደግሞ እህቴ ነው የምትለኝ። እህቴ ብሬን እኮ ተበላሁ፣ በጣም ሰደብኳት፣ በጣም ተቆጣኋት። በአሁን ሰዓት እንዴት ታምኛለሽ? እንዴት ወንድ ልጅ እንደዚህ ብለሽ ታምኛለሽ ብዬ ስላት ያው እናወራለን ተልጁ ጋር በምናወራ ሰዓት እንካላክልኝ ብዬ ሰጠሁት ብሩን 4000 ድርሃም። ከዛም በኋላ አስቀረብኝ። ለምንድን ነው ምናምን ብዬ ባልኩት ሰዓት ቀስ ቀስ እያለ እንጋባለኝ አለች። ከዛ እሱን ተይውና እስቲ ቁጥሩን ስጭኝ ወይ እሱ ምናምን ሁሉ ልካልኝ ነበር። ዋሳቤ ያኛው ዋሳቤ ተቃጠለብኝ። 2 ዓመት ሲሞላው ተቃጠለ። ሴትዮዋ ደግማ ታውጠው አላውቅም። ከዛም voice ኡን ሁሉ ልካልኝ ነበር። ከዛ ደጋሚ ደውዬ ሳወራው አላቃችሁም እናንተ ጥርቅሞች ብሎ block አረገኝ እኔን ማለት ነው። እና ብሯን ለመበላቷም እዛ ኢጃዛ ቤት የሚያውቁ ልጆች አሉ፣ በልቷታል። ያው እንግዲህ የሰው ልጅ እንሞኛለን፣ ስደት ላይ ነው ያለ ነው፣ ህይወት ያምረናል። ምናልባትም ደግሞ እሷም ተሳስታ ወይ ደግሞ ተሱ ጋር ያገባኛል ብላ ባደረገችው ነገር ሊሆን ይችላል። አገባሻለሁ አለኝ። እንግዲህ አገባሻለሁ ሲላት
ካለ ካሁኑ እውነቱ እንድትነግረን ንገሪያት፣ relationship ውስጥ ከሆኑ። ምክንያቱም ይኸውልሽ ሚዲያ ላይ ሲመጡ አንዳንድ እህቶች ብራቸው እንዲመለስላቸው ብቻ ምንም አይደለም ግንኙነት የለንም አበድሬው ነው አበድሬው ነው።
አታሏታል። አገባሻለሁ ምናምን ብሎ አታሎኛል ብላለች። በኋላ ብሩን ተበላት በኋላ
አምላክ ላስረዳሽ ፈርዶስ።
ወይዬ እሺ።
እየተደማመጥን የኔ ማር፣ አንቺ ስታወሪ እኔ እጸጥላለሁ፣ እኔ ሳወራ አንቺ ጸጥላለሽ። እንደዛ ነው። እሺማ እንትን አንዳንድ ሴቶች ይኸውልሽ ሚዲያ ላይ ሰው እንዲያምናቸው እንዲረዱ ብቻ ምን ይላሉ መሰለሽ፣ ምንም አይነት relation ምንም አይነት ግንኙነት የለንም፣ ስለ ፍቅር አውርተን አናውቅም፣ ብር ላክልኝ ብዬው ነው፣ አበድሪኝ ብሎኝ ነው፣ ስራ ቢዝነስ እንጀምር ብሎኝ ነው፣ እንዲህ ብሎኝ ነው ይሉና በኋላ ላይ ጉዳዩ ሲጣራ የፍቅር ነገር ይኖረዋል። በፍቅር ከሆነ የሰጣችሁት አያገባንም። ተታላችሁ ከሆነ ሌላ ጉዳይ ነው። ማለት ሐዋላ ሊልክልሽ አበድረሽው አበደርሽም ከሆነ ወደሽ ፈቅደሽ ነው ያበደርሽው። ብቻ ተታላችሁ ኢቃማ ላሰራልሽ ብሎ አንቺ ህይወትሽን ለመለወጥ መኖሪያ ፍቃድ ለማሰራት አምነሽው መኖሪያ ፍቃድ ይሰራል ብለሽ ወስዶ ከከዳሽ ምናምን፣ አዎ። ግን የፍቅር ነገር ካለው ሰውየው መጥቶ የፍቅር ነገር እንደነበረ በፍቅር ሰዓት ፍቅረኛሽ እንደነበር ማረጋገጫ ከመጣ አንቺ ነሽ አፍረሽ የምትሄጂው። ግን የፍቅር ነገር ካልሆነ ግን እኛ ድምፅ እንሆንሻለን፣ እናስጠራዋለን። ይሄ ነው። አሁን ቀጥይ ፈርዶስ።
እሱን ምን አይነት ግንኙነት እንዳላቸው እንግዲህ ያኔ አላቅም፣ ግን መጨረሻ ላይ አገባሻለሁ አለና ብሬን አስቀረብኝ የሚለው ቃል ብቻ ነው ለእኔ የደረሰኝ ማለት ነው። ከዛም በፊት ግንኙነት ይኑራቸው አገባሻለሁ ብሏት ይሁን ብቻ አላቅም፣ ግን እኔ ላክልኝ ብዬ ነው የሰጠሁት። መጨረሻ ላይ ግን እንጋባለኝ ያችን ብር ለማስቀረት ምናምን አለች። ከዛን እንጋባ ያለሽ ምን አይነት ፊት አሳይተሽው ነው ማለት ሐዋላ ማንኛውም ሐዋላ እንዴት እንጋባ ሊል ይችላል ምናምን ብዬ እሷን ተቆጣኋት። በሁለታቸው ላይ ያለውን ግንኙነት አላውቅም፣ ማላቀውን አላወራም። ሀቡ ግን ለመውሰዱ ወስዶባታል። ግንኙነታቸውን ደግሞ እሷ ናት የምታውቀው የበለጠውን ማለት ነው። ግን ለመውሰዱ ወስዶባታል። እኔም ደውዬ አውርቼዋለሁ። Block ጥርቅሞች ምናምን ብሎ block አድርጎኛል እኔን ማለት ነው። ይህን ነው የማውቀው። ግን ዋነኛና አንደኛ የገባሁበት አባቷና ወንድሟ ለመሞቱ ነው። ምክንያቱም የሰው ልጅ በሞት በቤተሰብ ላይ አይደለም በቤተሰብ በማንኛውም ሰው ሞት አይመኝም የሰው ልጅ እና እሱን ልመሰክር ነው። ያንን ግንኙነታቸውን ጠለቅ ብዬ ስለማላውቅ ይሄ ነው ብዬ ልመሰክር አይደለም። ሀቡ አመሰግናለሁ። ልውጣ አሁን።
እሺ፣ እናመሰግናለን። ምስክርነትሽን ተቀብለናል። በቃ አሁን አንቺ መሄድ ትችያለሽ፣ እሷ ትቀጥላለች። ልጁን share ልጁን ቲክቶኩን ታውቂዋለሽ? Share አድርጊለት።
አውርጅኝ ሀቡዬ።
ቲክቶኩን ታውቂዋለሽ? ፈርዶስ ልጁን share እንድታረጊለት።
እኔ ቲክቶኩን አላውቀውም። በዋትሳፕም ቦልኮኛል። ከዛሬ 2 ዓመት በፊት ነው ይሄ ነገር የተፈጠረው እና ያኛው ዋትሳፔ ደግሞ የለኝም።
ብሩንም የበላት የዛሬ 2 ዓመት ነው።
አዎ፣ 2 ዓመት ይሆነዋል።
መቼ ለታም በ2021 የዛሬ 4 ዓመት የተበላችሁ መጣችሁ። አሁንም ምን ሆናችሁ ነው? አመታት ከቆሰቆሰ በኋላ ዛሬ ትዝ እያላችሁ የምትመጡት እኔ አልገባኝም። የዛሬ 2 ዓመት የተበላ 4000 ድርሃም ከ2 ዓመት በኋላ አስታውሶ መምጣት ምን ይባላል?
የዛሬ 6 ወር በፊት ነበረ ሀዘን ላይ እንዳለሁኝ ያስታወስኩት። ያው እጽፋለሁኝ follow እንደራረቅ በመባል comment ኡ እየዘለለብኝ ነው እንጂ እህት።
ችግር የለም። Share አድርጊለት ይምጣ። ችግር የለም፣ እንጠይቅልሻለን እኛ።
ቲክቶኩን አላውቀውም እህቴ።
ማን ነው የሚያውቀው ቲክቶኩን?
እኔ እንጃ፣ ግን ቲክቶኩን ይስራ ይስራ ቪዲዮ ይኑረውም አይቼ ነበር፣ ፈልጌው ነበር፣ ቲክቶክ የለውም።
በዛን ሰዓት ሰሚ የለም አለች አንዷ። እሺ ችግር የለም።
አሁን የሚስቱ ፎቶና የእሱ ፎቶ ካላት ምናልባት የሚስቱ ፎቶ ሲለጠፍ የሚመጣ ከሆነ የሚስቱ ፎቶ ካለሽ እና የእሱ ፎቶ ካለሽ።
እና ምን አንድን ሰው ሳንጠራ እንደዚህ አድርገን አናውቅም። እዚህ ቤት ጠርተነው አንድ ሰው ካልመጣ ነው ፎቶ የምንለጥፈው እንጂ ሳንጠራው ፎቶ አንለጥፍም። መጀመሪያ ሰውየው ይጠራል። ሰውየው ጠይቀሹ እምቢ ብሎሽ፣ ለፍቅር ጠይቀሹ እምቢ ብሎሽ ስሙን ለማጥፋት ቢሆን የምታስወሪው ሳናቅ፣ እውነት ይሁን ሳናቅ፣ ውሸት ይሁን ሳናቅ ዝም ብለን የሰው ፎቶ እንዴት እንለጥፋለን? ደውይለትና ሀቢባ ቤት ግን አንቺ ደግሞ ሳትደውይ ደውያለሁ አልመጣም ብሏል ብትይኝስ? ቁጥሩን ላኪልኝና እኔ ዋትሳፕ ላይ አወራዋለሁ። አልመጣም ካለ ፎቶ እንለጥፋለን። ገባሽ? አዎ ብሩን አልመጣም
ወላሂ የለኝም። ማለት ዋትሳፕ ቁጥሩም የለኝም። ዋትሳፕ የኔ ሌላ ቁጥር ስለሆነ
ቁጥሩ ከሌለሽ ታዲያ እኛ ከየት እናምጣው? መንፈስ ነው እንዴ? ቆይ ቲክቶኩን አላውቀውም፣ ቁጥሩን አላውቀውም። 4000 ድርሃም የሰጠሽው ወንድ አገባሻለሁ ብሎ 4000 ድርሃም ወሰደብኝ የምትይ ወንድ ቁጥሩ ከሌለሽ ዋትሳፑ ከሌለሽ እኛ ኬት እናምጣው? ንገሪኝ፣ ኬት እናምጣው?
ይሄ አዲስ ዋትሳፕ ስለሆነ ቁጥሩ በፊት ተደልቶብኛል። እንዳለ format የሆነብኝ።
ማሬ ኬት ላምጣው? እኔ ሰውየውን ልውለደው? ኬት ላምጣው? ንገሪኝ። በዚህ በኩል ሂጂና አምጪው በይኝ። ኬት ላምጣው? ቁጥሩ የለኝም፣ ቲክቶኩ የለኝም። ኬት ይምጣ? ንገሪኛ። ላምጣው ንገሪኝ፣ አንቺ ንገሪኝ። ምሪኝ።
እንደ ሀሳብ የጓደኞቹ ቁጥር ካለሽ የጓደኞቹን ቁጥር ሀቢባ ታውራለሽ እና እነሱ እንዲሰጡት።
በፍጹም ጓደኛ ጋር ምናምን አላወራም። እኔ ቀጥታ ከባለ ጉዳይ ጋር እንጂ እንደዚህ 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 መሄድን ያልወድም።
በቃ
ቁጥሩ የሌለሽ ሰውዬ ለ4000 ድርሃም። ኧረ ቅድም የገባችኋል ልጅ በሰማኋት አመሰግናለሁ። ውጡልኝ። ብዙ የተቸገረና የታመመ ሰው አለ። ውረዱልኝ። ሂጂ።
ቁጥሩን እሺ ፈልጌ አመጣለሁኝ።
አይደለም ወይ? እኛ ቁጭ ብለን ያንቺን 4000 ድርሃም ስንት የታመመና የተቸገረ እያለ ቁጭ ብለን ያንቺን የዛሬ ስንት ዓመት የተበላሹን 4000 ድርሃም ቁጭ ብለን እንጠብቃለን። ቁጥሩን ፈልጌ አመጣለሁ። የእኛ ጉዳይ አስመሰልሽው። የአንቺ ጉዳይ እኮ ነው ጉዳዩ። ሆኦ እናንተ ቲክቶኩ የለኝም ስትል እሺ ቁጥሩም የለኝም እና ቁጥሩም ቲክቶክ ፎቶውን ብቻ ለጥፉልኝ አደል? የእኔ ቤት መበቃቀያ ነው ያለሽ ማን ነው? እንዴ ጠይቀሽው እምቢ ስላለሽ ስሙን ልታጠፊ ፈልገሽ ይሁን አይሁን ሳናቅ ዝም ብለን የሰው ፎቶ እንዴት ነው የምንለጥፈው? አድርገነውም አናውቅም። ለጠገበ አልመጣም ምንም አታመጡም ላለ ነው ፎቶ የምንለጥፈው። በሰማኋት ኖሮ ቅድም ያለችኝ ልጅ እውነት። ከዚህ በኋላ ተበድያለሁ ብሎ የሚመጣ ሰው እዚህ ቤት ቪዲዮ ሳያበራ እንዲያወራ አንፈቅድም። አፍቃሪ ብቻ ነው ያለ ቪዲዮ የሚያወራው። ፎቶ አላት። አትገርምሽም? ቁጥሩ የላትም፣ ፎቶ ግን አላት። ለምን ፎቶ እንዲለጠፍላት? ኧረ እባክሽ አንድ ቁጥር ምንድን ነው? አንድ ቁጥር የምትጽፉት ውዶቼ? 21 ሰው አንድ ቁጥር ጽፏል። እሺ አፍቃሪ ወይም ችግረኛ፣ የገንዘብ እርዳታ አይደለም።
ሀቡዬ እንዴት ነሽ?
እንዴት ነሽ? ሰላም ነው
አላችሁ? ሰላም ናችሁ? ማሪ አለሽልኝ?
አለን ውዴ። እንዴት ነሽ የኔ ውድ አዲስ ህይወት? በቀደም ሰማሽ?
የኔ እናት።
እንትና የህግ ባለሙያና ደራሲ።
አዎ ሰማሁትና በቃ የራሴ ህይወት ነው ያልኩት።
መጽሐፉ ያንቺ ስም ነው። ሰማሽ?
ወላሂ ሰማሁት፣ ቁጭ ብዬ እየሰማሁት ወይኔ ሀቡ ያወጣችው ስም በቃ ትርጉም አለው ነው ያልኩት። ወላሂ።
አዲስ ህይወት፣ እንደ አዲስ ህይወት ጀምር። አሁን አንቺም አዲስ ህይወት ጀምረሻል። ህይወትሽን እንደ አዲስ በቃ አዲስ ነገር ደስ ይላል፣ መንፈስን ያድሳል። እንደ አዲስ መጀመር፣ ያለፈውን ሁሉ ረስቶ ጥሎ ሀዘንሽን፣ ችግርሽን፣ ስቃይሽን፣ መከራሽን ሁሉ እርግፍ አድርገሽ እንዳልተፈጠረ እንዳልኖርሽው ቆጥረሽ እንደ አዲስ ሀ ብለሽ መወለድ፣ እንደ አዲስ መኖር።
Of course ማሬ፣ የኔ ማር እየኖርኩ ነው ታውቂያለሽ። ይሄንን ለአንቺ መናገር አይጠበቅብኝም። ያው ትረጅኛለሽ እንዴት እየኖርኩ እንደሆነ።
ጠንካራ ስለሆንሽ ነው፣ ጎበዝ ጀግና ስለሆንሽ ነው እንደ አዲስ ህይወት
አዎ በጣም።
የአንቺ ልጅ ነኛ፣ የአንቺ ተማሪ ነኝ እኔ የአንቺ ተማሪ ነኝ፣ የአንቺ ልጅ ነኝ። ብቻ ስለ አንቺ ያው ምንም ማለት አልችልም። ብዙ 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 ነገር አለ፣ ግን ብቻ ኑሪልኝ። በክፉም በደጉም ብትወርቂ ባትወርቂ ማንም ሰው ምን ቢል እኛ ወደኋላ አንልም። ሁሌም ሁሌም ከጎንሽ ነን። ሁልጊዜም በማንኛውም ሰዓት ወላሂ አላቅም፣ በምንም አይነት ሰዓት በምንም አይነት ጉዳይ ከጎንሽ ነኝ እና አሁን
Follow follow ቤት አላስደርግም። እዚህ አስገብቼ follow follow ቤት ወስደሽ follow አስደርገሽ 1000 አስሞልተሽ ይዘሽው ነይ ወንድምሽ።
ካልሽሽ በቃ አመሰግናለሁ በጣም ግን ብትረጁ ደስ ይለኝ ነበር።
እኔም ደስ ይለኝ ነበር። እንደዚህ እንደሆን ነው አይደል የምትፈልጉት? እንደዚህ በቃ አያገባኝም እንድል አይመለከተኝም እንድል። አሁን እኔ ይሄን live የከፈትኩት እህቶቼ ለመርዳት ይሄ ሁሉ ሪፖርት ምንድን ነው? አንድ block የምትደረጋለች። የታለች ያሁኗ ልጅ? ሀዩቲ okay፣ እሺ፣ አንዴ ሀዩቲ የምትባለው ልጅ አሁን ገብታ ያወራችሁን ልጅ የምታውቋት ካላችሁ የወንድሟን ስልክ ቁጥር ተቀበሏትና ላኩልኝ። ልጁን አናግሬው ማስረጃዎቹን ከላከልኝ በኋላ አናግሬው አልመጣም ካለ ፎቶ ይለጠፋል እዚህ። እሺ፣ አዲስ አዲስ ናት መሰለኝ የምቀጣ አዲስ ህይወት የቆየች ናት። እሺ፣
ሰላም
ሰላም። ዋሌኩም ሰላም።
እንዴት ነሽ? ሰላም
ጨርስ ማሬ።
ደህና ነኝ። እንዴት ነሽ?
አለን። አጠር ያለ መልእክት አለን ላንቺ።
እሺ።
የመዳም ቅመሞች ናቸው። እኛ አህላም ፋሽን እንባላለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀቢባ አባስ፣ እሙ ሳይመን፣ የኛ አበባ፣ እሙ ሳይመን፣ የኛ አበባ፣ የኛ ጀግና፣ የኛ ፀሐይ፣ የመዳም ቅመሞች እንባ አባሽ፣ የሴቶች በላይ አዛኝ ሩህሩህ፣ የመዳም ቅመሞች ለአንቺ ልዩ ቦታ አለን።
እሙ ሳይመን፣
አላህ ይጠብቅሽ፣ ከፍ ያድርግሽ፣ ክፉ አይንካሽ። በአላህ ቃልና በባንዲራችን አበባ አበርከተንልሻል። እንወድሻለን። ቤተሰቦችሽን ልጆችሽን ሁሉ ይጠብቅልሽ፣ ክፉ አይንካሽ፣ ያሰብሽ ሁሉ ያሳካልሽ። እንዲሁም በተረፈ እያንዳንዱን ለምትሰሪያቸው ስራ አላህ ሚንዳውን ይክፈልሽ፣ በድንሽ ጠንካራ ያድርግሽ፣ የምታስቢ ሁሉ ያሳካልሽ ብለው ይሄንን የኢትዮጵያ ባንዲራና እንዲሁም የአላህን ቃል ቁርአን የመዳም ቅመሞች አበርክተውልሻል።
እኔ ሲጋ ተናነቀኝ፣ ምን እንደምል አላውቅም። በጣም አመሰግናለሁ። በጣም አመሰግናለሁ። አላህ ይስጥልኝ። አመሰግናለሁ። በጣም ያምራል። አመሰግናለሁ በጣም ሁላችሁንም አመሰግናችኋለሁ።
እኛ ደግሞ ለአንቺ አለን ማለት ነው። በረመዳን ኢንሻአላህ አላህ እዛ አላህ ያድርሰን። አንድ ወር ነው የቀረው ረመዳን። ረመዳንን ደግሞ ኢንሻአላህ ሂጃብ ለብሰሽ ምናምን ሰላት እንድትሰግጂ ይህን መስገጃ።
እሺ፣ አመሰግናለሁ። እሺ፣ አላህ ይስጥልኝ። በጣም አመሰግናለሁ። ያምራል በጣም። እሺ፣ አመሰግናለሁ። አላህ ይስጥልኝ።
መርሐባ።
ሪምዬ እናመሰግናለን። እሺ እኔ ወድ እያልን ነበር አላስገባሽንም። አንቺ አልተመቸሽም።
ላኩላትና ላኩልኝና ለእኔ እልክላታለሁ። እሺ ከእቃ ስላላት እኔ ጋር።
እሺ ሪምዬ፣ እሺ።
ደስ ብሎኛል። Surprise ስላደረጋችኋት እናመሰግናለን።
እሺ ሪምዬ፣ እሺ።
በጣም አመሰግናለሁ።
እሺ ውዴ።
በጣም አላህ ያክብርልኝ፣ አላህ ይስጥልኝ። አመሰግናለሁ በጣም።
ይገባሻል፣ ይገባሻል። አንቺ ልዩ ምንም እንትን እንዳይልሽ ቀጥይበት። እሺ አትስሚያቸው።
እሺ፣ አመሰግናለሁ በጣም አላህ ያክብርልኝ። እሺ።
እሺ አታልቅሽ። እሺ።
እሺ አለ።
እሺ፣ አመሰግናለሁ በጣም። አዎ፣ እንደዚህ እንደ ቤዛ የቲክቶክ ምልክት ስጡ፣ copy link አድርጉ። በጣም ሪፖርት እያደረጉ ነው። ሁላችሁም copy link አድርጉ እሺ ውዶቼ። ከሪፖርቱ copy link ኡ መብለጥ አለበት። እሺ አዲስ።
ወይ ሀቡዬ።
እንዴት ነሽ?
አለሁልሽ የኔ ማር። አታልቅሽ። ዓለም ላይ ያለ መልካም ነገር ሁሉ
ነበር መሰለኝ። አዎ እኮ ፍቅራችሁ እኮ ነው ያስለቀሰኝ ማሬ።
አዎ ልንጋብዝሽ ነው ዘፈኑን እና የኔ ውድ ይገባሻል።
ፍቅራችሁ ነው እኮ ያስለቀሰኝ። እማዬ ትሙት ፍቅራችሁ ነው ያስለቀሰኝ። እኔ እንጃ።
ሀቡዬ ይገባሻል። የኔ እናት፣ የኛ አጽናኝ፣ የደስታችን ምንጭ፣ ከወደቅንበት የምታነሽን የኛ ሀሳቢ፣ ከአንቺ ውጭ ማን አለን?
አመሰግናለሁ በጣም።
ቆይ ማን አነሳን? እኛ እኮ እዚህ social media እኮ ከተከፈተ በጣም ቆይቷል። ግን ሁሉም ሰው ችግራችንን ሰምቶ ነው የሚተወን። እንዳንቺ እኮ ያነሳን ሰው የለም። ሰው አርግሽናል ሀቡ፣ confidence አለን እኮ አሁን ቤታችንን ከፍተን live ከፍተን እኮ አውርተን እንጫወታለን። እድሜ ለአንቺ የኔ እናት፣ ሁሉ ነገር ይገባሻል። ሲያንስብሽ ነው ማንኛውም ነገር፣ ማንኛውም በቃ ሁሉ ነገር ያንስብሻል። ምንም ብናረግልሽ ለአንቺ በቃ ውለታሽን መመለስ አንችልም። አንቺ ያረግሽልን ማንም አያረግልንም። አንድ መልካም ሴት አንቺን ብናገኝሽ እንባችንን የምትጠርጊ፣ ህመማችንን የምትታመሚ፣ ስናለቅስ አብረሽን የምታለቅሽ፣ ስንደሰት አብረሽን የምትደሰቺ፣ አንቺን ለማጥፋት የማይታሰብ ነው። ማንም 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 account ቢዘጋ account ይከፈታል። አንቺን ማጣት አንፈልግም ሀቡ፣ በጭራሽ ልናጣሽ አንፈልግም። ብዙ እርዳታሽን የሚፈልግ ማህበረሰብ አለ። ገንዘብ ማሰባሰቡ ብቻ አይደለም። እንደኔ ብዙ ልቡ የተጎዳ ህዝብ አለ። ብዙ የታመመ ሰው አለ። ብዙ ብዙ የግድ በሽታ ምናምን መሆን የለበትም ሀቡ። በጣም የታመሙ ልጆች አሉ፣ ልክ እንደኔ ማለት ነው። እና በቃ ዶክተር ያስፈልገናል፣ የእውነት ያስፈልገናል። ሀቡ ታስፈልግናለሽ። ምንም አትሁኝብን፣ ኑሪልን። አንቺን ባይገልጽሽም ይሄ ዘፈን በጣም ብዙ ልጆች ናቸው። እባክሽ ይህንን ዘፈን ገብተሽ ጋብዥልን በእናትሽ ብለው ለምነውኝ ነው። 3 ቀን ሆኗቸዋል ሲለምኑኝ፣ ባይገልጽሽም እባክሽን አዳምጪልን ሀቡዬ የኔ እናት። በቃ ዘፈኑን። ይሰማል። ሰርቆኛል ይሄ ልጅ ዱባይ አጅማን ነው የሚኖረው ምናምን ብላ እኮ ቪዲዮ ሁለትም ሶስት አራት ቪዲዮ ሰርታለች።
እኮ የውልሽ እነሱ ቪዲዮ ቢሰሩም እይታ ስለማይኖራቸው ነው እኔ ጋር የሚመጡት። አንደኛ እኔ ቪዲዮ ስሰራ በጣም ብዙ view አለው። ሁለተኛ የእኔ ቤት live እንደምታየው 6,000 5,000 ምናምን ሰው ስለሚያየው ሰው እንዲሰማላቸው ነው ችግራቸው የሚፈልጉት። እኔ ተረድቻታለሁኝ፣ ግን ስልክ ቁጥሩ ሳይኖራት እንዴት መጀመሪያ በስልክ ሳልጠይቀው እሱን እኔ እኮ መሀል ላይ ነው መሆን ያለብኝ፣ ከሁለቱም ወገን መስማት አለብኝ። አሁን ይሄ ልጅና ስለፖሰተችው ሀቅ አላት ማለት አይደለም። ምናልባት normal ጓደኛ ሆነው እሷ አግባኝ ብለው እኔ ባለትዳር ነኝ አልፈልግም ብሏት ቢሆንስ? ምናልባት ነው እያልኩ ያለሁት እህቴ፣ ከታች ካለሽ እየሰማሽ እንዳይከፋሽ። እኔ እያልኩ ያለሁት ምናልባት ነው። So ከሁለት ወገን ሳልሰማ እኔ ፈርጄ አላቅም። ሁሌም ቁጥር ተቀብዬ ዋትሳፕ ላይ ያንን አካል አናግሬ አዎ ወስጃለሁ ምን ታመጫለሽ ካለ ነው ፎቶ የሚፖሰተው። ካመነ አዎ ወስጃለሁ ምንም አታመጭም ካለ። አብዛኞቹ ግን እየመጡ ቀን ቀጠሮ ይሰጣሉ። በዚህ ጊዜ እከፍላለሁ፣ በዚህ ያህል ጊዜ እከፍላለሁ እያሉ ግን ከዛኛው ወገን ሳልሰማ ቁጥሩን አምጪ ስል አላመጣም ስትል በቃ ውሸት ነው አልኩኝ። ምክንያቱም እንዴት ነው 4,000 ድርሃም የሰጠችው ወንድ ላግባሽ ያላት ወንድ ቁጥሩ የማይኖራት? ስልክ ብትቀይሪም እኮ ከጭንቅላትሽ አይጠፋም እኮ።
አዎ ሀቡዬ፣ አይደለም እሱን አለም ልልሽ የነበረው እኔ እቺ ልጅ አጅማን ነው የሚኖረው፣ ዱባይ አጅማን ነው የሚኖረው ብላ ነው ቪዲዮ የሰራችው። ስለዚህ የሚኖርበትን እስካወቀች ድረስ ስልኩን ታውቃለች ማለት ነው። ገባሽ? ይሄንን ነው ልነግርሽ የፈለኩትኝ። የሚኖርበትን እያወቅሽ
ስልኩን መስጠት ወይ አልፈለገችም፣ እንዳላቅ ፈርታለች።
ታውቃለች፣ መስጠት
ይኸውልሽ እንደማፍረጠርጠው እንደምጠይቀው ሁሉን ነገር እንደገና እሱ አሁን የተጻጻፉት የተላላኩት voice ካለ ይኸውልሽ አፈቅርሃለሁ ስትለኝ ያው ፈልጋ ነው የሰጠችኝ ቢል እሷ ናት የምትዋረደው። አሁንም ቁጥሩን ይዘሽ ከመጣሽ አናግርልሻለሁ። Okay።
አዎ እሱን ነው።
ከመጣሽ፣ ቁጥሩን ካልሰጠሽኝ ግን ዝም ብዬ ከአንቺ ብቻ ሰምቼ የሰው ፎቶ አልለጥፍም። ከዛም አካል መስማት አለብኝ። አድርጌውም አላውቅም ከአንድ ወገን ብቻ ሰምቼ ፎቶ መለጠፍ።
እና እንደዛ ነው ሀቡዬ። በኋላ ላይ ካላስቸገርኩሽ ሰሞኑን ያው ቤታችንን እየከፈተን ትንሽ የአቅማ ያጎ በቃ አለ አይደለ አቅማችንን ማድረግ ያለብንን ግዴታችንን እየተወጣን ያለ ነውና በጣም ብዙ ልጆች አንድ ዘፈን አንቺን እንድጋብዝሽ እየጠየቁኝ ነው።
ምንድነው?
እና በኋላ ላይ ስጨርሺ።
ቤታችሁን እየከፈታችሁ ምን እያደረጋችሁ ነው?
ቤታችንን እየከፈተን ፍቅራችንን ለአንቺ እየገለጸን profile እንድጠቀሙ ምናምን እያለን ነውና ግን አንድ ዘፈን እንድጋብዝሽ ሁሌ ይጠይቁኛል። ገብተሽ አንድ ዘፈን ጋብዥልን፣ መግባት ባንችልም እኛ የሀቡን ፍቅራችንን በአንቺ መግባት ከቻልሽ ገብተሽ ዘፈኑን ጋብዥልን ብሎኛል። በጣም ብዙ ልጆች አሉ፣ profile 1,000 በላይ ይሆናሉ። አንድ 3-4 ቀን ሆኖናል። ይሄንን ነገር ግዴታችን ነው። ይሄ ደግሞ አንቺ ማድረግ አለብን። አንቺ ለኛ የምታደርጊው ነገር በጣም ብቻ እኔ ቃላት የለኝም ለዚህ እና በጣም እንድጋብዝሽ ብዙ ልጆች አላቅም።
ሁላችሁንም አንቺንም የአንቺን ተከታዮችንም ሁላችሁንም እጅግ በጣም አድርጌ አመሰግናለሁ ስለምትሰጡኝ ፍቅርና ክብር። ፈጣሪ ይስጥልኝ፣ ፈጣሪ ያክብርልኝ። አመሰግናለሁ።
አቡዬ።
ናይ።
More በርትቼ ለእህቶቼ ድምፅ ሆናለሁ። More በርትቼ የአቅሜን ያህል የቻልኩትን ያህል live እየገባው ለታመመ ሰውም እርዳታ ሰበስባለሁ። እርግጠኛ በሆንኩበት ጉዳይ፣ የሕክምና ማስረጃ ባየሁበት ጉዳይ ኃላፊነቱን ወስጄ የታመመን እረዳለሁ፣ ለተቸገረ ሰው እደርሳለሁ፣ ድምፅ ሆናለሁ። በቻልኩት ታማኝ ሆኜ እናንተን አገለግላለሁ። ላደረጋችሁልኝ ነገር ሁሉ አመሰግናለሁ። ስለምትሰጡኝ ክብርና ፍቅር ፈጣሪ ያክብርልኝ።
የኔ አቡ ምስጋና ከኛ ምስጋና ምንም እንትና አያስፈልገንም። ምክንያቱም አንቺ ለኛ እያደረግሽ ያለሽው በእኛ ምክንያት ነው። ይሄ ሁሉ ነገር የሚፈጠርብሽ ማንም የማንም መጥቶ አንቺን የሚናገርሽ በእኛ ምክንያት ነው። ለእኛ ስለቆምሽ፣ እኛ ድሆች ማንም የሌለን፣ እኛ ማንም አጋዥ የሌለን ለእኛ ስለቆምሽ ለእኛ እየደከምሽ ስለሆነ ነው ሁሉም ሰው የሚናገርሽ። እንደ ማንኛውም ሰው ዘንጠሽ ተቀባብተሽ መተሽ አንቺ live ሽን ገብተሽ ስቀሽ ተጫውተሽ game ተጫውቺ ከሆነ ተጫውተሽ ጥቅምሽን ተጠቅመሽ መውጣት ትችይ ነበር። ግን ያንን ባለማድረግሽ ለእኛ በማገዝሽ ነው ይሄ ሁሉ ነገር እየደረሰብሽ ያለው። እኛ ደግሞ አንቺ ከኛ ምንም እንደማትፈልጊ ያውቃለሁኝ። ምስጋና ይሄ እንደዚህ ምናምን እንደማትፈልጊ ያውቃለሁ። ግን ባትፈልጊም ሀቡ በቃ ማድረግ እንፈልጋለን። እኛ ልናመሰግንሽ እንፈልጋለን። ፍቅርሽን መግለጽ እንፈልጋለን። እውነታውን እያወቀን አንቺ የምታረጊልንን ነገር እያወቀን ስሜቱ እኮ አለ እናውቃለን እኮ እያወቀን ግን ዝም ማለት አልቻልንም። እኔ አልቻልኩም ሀቡ፣ ወላሂ ዝም ማለት አልቻልኩኝም። በጣም ብዙ ልጆች አሉ ከኔ ጋር በጣም ቤታቸውን እየከፈቱ ወላሂ ነው የምልሽ እና ይገባቃ ግዴታ ነው፣ ግዴታችንን ነው
ማለት ነው። ይኸውልሽ መጥፎ ሰው ሴጣን፣ መጥፎ ሰው ምንም ነገር ብታረጊ ብትሸከሚው እግሬ የተንጠለጠለ ማለቱ አይቀርም። ለዛ እኔ አልጠብቅም። ይሄ እንደዚህ ሁሌ negative ነገር ለሚያስቡ ሰዎች እናንተ የምታውቁኝ ታውቁኛላችሁ። ምን አገባኝ ስለማይወደኝ ሰው።
እናንተ ስለምትወዱኝ እህቶቼ እንጂ ስለማይወዱኝ ሰዎች ምንም ብታረጊላቸው የክፋታቸው ክፋት እኮ፣ የሴጣንነታቸው ሴጣንነት እኮ የ1 ዓመት ልጅ እየተረዳ እኮ ሪፖርት አድርገው በእንደዛ አይነት ሁኔታ ላይ ያለ ልጅ፣ እንግዲህ በመቀመጫው መጸዳዳት የማይችል ልጅ ተፈጥሮ እነሱ እንደዚህ አይነት ልጅ ቢሰጣቸውስ? ፈጣሪ እንደዚህ ሲያደርጉ ሪፖርት ያደረጉ ሁላ የዛን ቀን ፈጣሪ ለእነሱ መጸዳዳት የማይችል ልጅ ቢሰጣቸውስ? የ1 ዓመት ህፃን ትቦ ተገጥሞለት ሆዱ ተቀዶ የሚጸዳዳ ህፃን እኔ በህልሜ ሳይቀር እየመጣብኝ ነበር። ለእሱ ቁጭ ብዬ እርዳታ እየሰበሰብኩ እነሱ ሪፖርት አድርገው እርዳታው እንዳይሳካ ነበር ለማድረግ። ፈጣሪ ግን አሳክቶታል። እነሱ ግን እርዳታው እንዳይሳካ ነበር ሪፖርት አድርገው live ኤን ያዘጉት የዛለት። ታዲያ
እውነት ነው ሀቡ፣ እኛ ችግራችን
አይነት ሰይጣን እንዲወደኝ ልጥር? በፍጹም። እኔ የሚያውቁኝ ያውቁኝ፣ እናንተ የምታውቁኝ እህቶቼ ታውቁኛላችሁ። ለጠላቴ ለማያውቀኝ አልጨነቅም። I don't give a shit። አያስቆሙኝም። መቼም አላቆምም። መልካምነት ከተፈጥሮ ነው። ለሰው ብሎ የሚሰራ ሰው ነው ሰው ጠላኝ ብሎ የሚያቆመው። እኔ በፍጹም አላቆምም። እኔ በአቅሜ እኔ ፈጣሪ እንድወደድ አድርጎኝ፣ ፈጣሪ ሰዎች እኔ ቤት ብዙ አምነውኝ እንዲረዱ አድርጓል አይደለ? በአንድ ቀን 2.6፣ በአንድ ቀን ለሜላት ኩላሊት 1.2፣ በጩቤ ለተወጋው 2.6። ቁጭ ብዬ ፈጣሪ እኮ ሰጥቶኝ ነው ይሄንን ጸጋ። እኔ እኮ አይደለሁም ያደረኩት። ፈጣሪ እንድታመን ይሄ ሁሉ ትልቅ እርዳታዎች በእኔ ቤት እንዲደረግ ያደረገው ፈጣሪ ስለፈለገ ነው፣ ስለፈቀደ ነው። ስለዚህ ፈጣሪ ያደረገውን ነገር ማንም ሊያስቆም አይችልም። መቼም አላቆምም። አታስቡ። መቼም ለጠላት እጅ ሰጥቼ እኔ ያልተውም መልካም ስራዬን። የፈለጉትን ይበሉ። እናንተ ግን ከጎኔ ስለሆናችሁ በጣም አመሰግናለሁ። የምር አልቻልኩም። እምባዬን የመጣው ስትነግሪኝ የኔ እናት ሚስ ሪሜምበር ይኸው ኮፒ።
አቡዬ በእናትሽ እቺ የቆንጆቹ እናት የምትለውን አንድ ያስገቢያት ፈልጋሽ ነው በጣም።
እሺ ማሬ።
አሁን የቆንጆቹ እናት የምትለዋን።
ቆይ አንዴ ልክፈተው ያንቺን manage guest እንድታስገቢያት።
እሺ።
ይኸው ሳቢያት፣ ክፍት ነው ያንቺ። ሽንኩርት እንዳያር።
ሰላም አለይኩም።
ዋሌኩም አሰላም።
ሰላም አለይኩም።
ዋሌኩም ሰላም ወረህመቱላሂ ወበረካቱ።
አንዴ earphone አላ ድስቴ እንዳያርብኝ one second።
እንዴት ነሽ ሀይባ?
ምን አልከኝ?